በኢትዮጵያ በቀጣይ 10 ዓመታት ውስጥ በሁሉም ከተሞች 6 ሚሊዮን ቤቶችን መገንባት ካልተቻለ የመኖሪያ ቤት ችግር አሁን ካለው ሁኔታ የከፋ ሊሆን እንደሚችል ተጠቆመ። በጎንደር ከተከሰተው የጸጥታ ችግር ጋር በተያያዘ ኃላፊነታቸውን አልተወጡም የተባሉ ስድስት የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ዋሉ። ታይዋን ከቻይና የሚሰነዘርባትን ጥቃት ለመመከት ከዩክሬን ትምህርት ወስዳለች ተባለ። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ አሃዱ 24 ተጀምሯል። ሄርሜላ ፍቃደ ነኝ። በኢትዮጵያ በቀጣይ 10 ዓመታት ውስጥ በሁሉም ከተሞች 6 ሚሊዮን ቤቶችን መገንባት ካልተቻለ የመኖሪያ ቤት ችግር አሁን ካለው ሁኔታ የከፋ ሊሆን እንደሚችል ተጠቆመ። በአሁኑ ሰዓትም በከተሞች አካባቢ ካሉት መኖሪያ ቤቶች ውስጥ 74% ያህሉ ከደረጃ በታች መሆናቸውን የከተማና መሰረተ ልማት ሚኒስቴር አስታውቋል። አብርሃም መኳንንት በዝርዝር ተመልክቶታል።
መንግስት ለዜጎች ማሟላት ከሚጠበቅበት አገልግሎት ቀዳሚው ጉዳይ የቤት አቅርቦትን ማመቻቸት መሆን እንዳለበት ይነገራል። ይሁንና አሁንም ድረስ በሀገሪቱ መንግስት ከዚህ ቀደም መስራት ሲጠበቅበት ባልሰራቸው ውዝፍ ስራዎች ምክንያት መገንባት ያልቻሉ ከ2 ሚሊዮን የሚሻገሩ ቤቶች በመኖራቸው ከፍተኛ እጥረት መኖሩንና የተሰሩትም ቢሆን አብዛኞቹ ከደረጃ በታች መሆናቸው ዘርፉን በብርቱ እየፈተኑት እንደሆነ ተገልጿል። በፍጥነት እየተስፋፉ ከሚሄዱት ከተሞች አንጻርም በቀጣይ 10 ዓመት ውስጥ ከ6 ሚሊዮን በላይ ቤቶችን መገንባት ያስፈልጋል ነው የተባለው።
በኢትዮጵያ ውስጥ ያለው የቤት እጥረት ምን ያህል ነው የሚል ጥናት ተደርጓል። በሶስት መንገዶች፣ አንዱ እስካሁን ያልሰራናቸው backlog ብለን የምንጠራው ቤት አለ። በዚህ ምክንያት እስከ 2 ሚሊዮን ቤቶች እጥረት እንዳለ መረጃዎች፣ ጥናቶች ያሳያሉ። ሁለተኛ የቤቶች አብዛኛው ለኑሮ የማይመቹ በጣም substandard ዝቅተኛ የ slum የምንለው ቤት ወደ 1 ሚሊዮን ቤት አለ። በሚቀጥሉት ዓመታት ደግሞ በከተሞቻችን ፍጥነት እድገት መሰረት ወደ 3 ሚሊዮን አካባቢ ቤቶች ያስፈልጋሉ። በአጠቃላይ በሚቀጥሉት 10 ዓመት ውስጥ ወደ 6 ሚሊዮን ቤት አካባቢ በሀገራችን ከተሞች ውስጥ ያስፈልጋል።
መንግስት እነዚህን ቤቶች ለመገንባትም ከፍተኛ የሆነ አቅሙን ተጠቅሞ እንኳን መሸፈን የሚችለው 20 በመቶን ብቻ ነው ተብሏል።
አቅም በፈቀደ መጠን ከዚህ ውስጥ ቢያንስ 80 ፐርሰንቱን እንኳን በተቻለው በተለያዩ አጋጣሚዎች እንገነባ ብንባል 4.4 ቤቶች ነው መገንባት የሚቻለው። ይሄንንም ትልቁን maximum effort የሚባለውን ተጠቅመን ማለት ነው። እና ከዛ ውስጥ ይሄንን ስንሰራ ይሄንን ሁሉ መንግስት ማከናወን አይችልም። አቅሞች፣ የተለያዩ አቅሞች አንድ ላይ መምጣት አለባቸው። መንግስት ትንሹን ድርሻ ብቻ ነው ሊይዝ የሚችለው። ቀሪዎቹ ለምሳሌ ስናከፋፍል 20% በመንግስት፣ 35% ትልቁን ማህበራት፣ ዜጎች በማህበር ተደራጅተው ቤቶችን መስራት መቻል አለባቸው።
ከመሬት አጠቃቀም ጋር ተያይዘው ለሚነሱ ችግሮችም መሰረታዊ የመሬት ችግር ባለመኖሩ የከተማ ስራ አመራር ስርዓቶችን በማስተካከል መፍታት ይቻላልም ተብሏል። በተጨማሪም ሚኒስቴሩ የሪል ስቴት ልማት ግብይትና ግመታ ረቂቅ አዋጅ በማዘጋጀት ወደ ስራ እንዲገባ እያደረገ ስለመሆኑም ተገልጿል። ከዚህ ቀደም አንዳንድ ቤት አልሚ ድርጅቶች ከተጠቃሚው በሚሰበስቡት ገንዘብ መጠን ቤቶች ሲያቀርቡ እንዳልነበረ አንስተው አዋጁ ይህንን ችግር ለመቅረፍም ያግዛል ነው ያሉት።
ረቂቅ አዋጁ ባለመኖሩ ሪል ስቴቶቻችን ስንት ናቸው፣ ማን ናቸው የሚለው አይታወቅም። ኢትዮጵያ ውስጥ ማን ነው ሪል ስቴት የሚለው አይታወቅም። ስንት ናቸው የሚለው አይታወቅም። በምን አግባብ ነው የሚሰሩት የሚለው አይታወቅም። ገንዘብ እንዴት ነው የሚሰበስቡ የሚለው አይታወቅም። በዚህ አጋጣሚ ደግሞ አንዳንድ የተወሰኑ የሪል ስቴት አልሚዎች ገንዘብ በሰበሰቡት ልክ ቤት አላቀረቡም። ይሄ በተለያዩ ሚዲያዎች ሊሰሙ ትችላላችሁ። እና ይሄ ነገር የተፈጠረው አስገዳጅ ሕግ ሁለቱን ገዢውንም ቤት አልሚውንም የሚያስገድድ የሕግ ማዕቀፍ ባለመኖሩ እነዚህ በደንበኛውና በሪል ስቴት አልሚው መካከል ያለውን ቅሬታ ሲያቀርብ ቆይተዋል ማለት ነው።
በዓለም አቀፍ ደረጃ አንድ ሰራተኛ ከሚያገኘው ገቢ ከ30% ያልበለጠውን ገንዘብ ብቻ ለቤት ወጪ እንደሚያደርግም ጥናቶች ያሳያሉ። በተመሳሳይ በኢትዮጵያ ምንም እንኳን ነገርየው በጥናት የተደገፈ ባይሆንም ከገቢው ከግማሽ የሚበልጠውን ለቤት ወጪ እንደሚያደርግም ብዙዎችን ያስማማል።
በጎንደር ከተከሰተው የጸጥታ ችግር ጋር በተያያዘ ኃላፊነታቸውን አልተወጡም የተባሉ ስድስት የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የአማራ ክልል ሰላምና ደህንነት ቢሮ አስታውቋል።
ሰብለ ወንድማገኝ ተጨማሪ አላት።
ቢሮ በየደረጃው ከህዝቡ፣ ከፖለቲካ አመራሩና ከጸጥታ መዋቅሩ ጋር ውይይትና ግምገማ ከተካሄደ በኋላ የማስተካከያና የእርምት እርምጃ እንደሚወስድም ገልጿል። ሰሞኑን በጎንደር ከተማ ሃይማኖትን ሽፋን በማድረግ ተቀስቅሶ የነበረውን የጸጥታ ችግር በዘላቂነት ለመፍታት መንግስት ከህብረተሰቡ ጋር በመቀናጀት ወደ ስራ መግባቱን የክልሉ መንግስት አስታውቋል። በጎንደር ከስድስት ክፍለ ከተሞች የተውጣጡ ወጣቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ጥሪ የተደረገላቸው የከተማዋ ነዋሪዎች ተከስቶ በነበረው የጸጥታ ችግር ዙሪያ ተወያይተዋል። በውይይቱ ላይ የተገኙት የአማራ ክልል ሰላምና ሕዝብ ደህንነት ቢሮ ኃላፊ ደሳለኝ ጣሰው እንደገለጹት የክርስትናና የእስልምና ሃይማኖት ተከታዮች በመፈቃቀርና በአንድነት ላይ የተመሰረተ አብሮ የመኖር ባህል ያዳበሩ፣ ጠላትን በጋራ ሲመክቱ የቆዩ መሆናቸውን ገልጸዋል። በሁለቱ እምነት ተከታዮች መካከል ለዘመናት ተፈቃቅሮ፣ ተከባብሮና ተቻችሎ የመኖር እሴትን ለማጠልሸት በውጭ ኃይሎች ጣልቃ ገብነት የታገዘ የጸጥታ ችግር እንዲነሳ መደረጉን ገልጸዋል። በችግሩ ምንጭ ዙሪያ ችግሩ በተፈጠረ ጊዜ የሚመለከታቸው የመንግስት ተቋማት በነበራቸው ሚና ዙሪያ መምከሩ ችግሩን በዘላቂነት ለመፍታት ያለመ መሆኑን ቢሮ ኃላፊው ገልጸዋል። እስካሁን ኃላፊነታቸውን አልተወጡም የተባሉ ስድስት የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ውለው ጉዳያቸው እየታየ መሆኑን ገልጸዋል። በየደረጃው ከህዝቡ፣ ከፖለቲካ አመራሩና ከጸጥታ መዋቅሩ ጋር ውይይትና ግምገማ ከተካሄደ በኋላ የማስተካከያና የእርምት እርምጃ ይወሰዳል ብለዋል። ነዋሪዎቹ በውይይቱ ላይ የውጭ ኃይሎች ጣልቃ ገብነት የተስተዋለ፣ የጸጥታ መዋቅሩ ስራዎች መላላት፣ የቀበሌ መታወቂያ አሰጣጥ ስርዓት ክፍተት መኖሩ፣ የህብረተሰቡ ተሳትፎ አደረጃጀት አለመጠናከር፣ የጦር መሳሪያ አያያዝ ስርዓት ችግር መኖሩ፣ አወዛጋቢ የቤተ እምነት ቦታዎች ይዞታ ላይ አፋጣኝ ውሳኔ አለመሰጠቱና ዋና ዋና ችግሮች መሆናቸውን ጠቁመዋል። ከውይይቱ ተሳታፊዎች ግጭቱ ጠላቶቻችን ከተማችንን ለማጥፋት የሸረቡት ሴራ ነው። ስለዚህ ህዝቡ አንድነቱንና የቆየ አብሮነቱን ሊፈታተኑ ከሚችሉ ጠላቶቹ ራሱ ሊጠብቅ ይገባል ብለዋል። ከውይይቱ ተሳታፊዎች ግጭቱ ጠላቶቻችንን ከተማችንን ለማጥፋት የሸረቡት ሴራ ነው። ስለዚህ ህዝቡ አንድነቱንና የቆየ አብሮነቱን ሊፈታተኑ ከሚችሉ ጠላቶች ራሱ ሊጠብቅ ይገባል ብለዋል። ጎንደርን ስናፈርስ ኢትዮጵያ እናፈርሳለን ብለው እየተንቀሳቀሱ ያሉ ኃይሎች በሃይማኖት ሽፋን አንድነታችንን ለማፍረስ እየተንቀሳቀሱ ናቸው ያሉት ነዋሪዎቹ እነዚህን አፍራሽ ኃይሎች በተጠናከረ የደህንነት ስራ በህዝብ ተሳትፎ በማጋለጥና ለህግ ማቅረብ ይገባል ብለዋል። ሃይማኖትን ሽፋን በማድረግ የሚንቀሳቀሱ አፍራሽ ተልዕኮ ያላቸውን አካላትን በህዝብ ተሳትፎ ማጋለጥና ለህግ ማቅረብ እንደሚገባ ነዋሪዎቹ አሳስበዋል። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዘውዱ ማለደ በበኩላቸው በሁለቱ ሃይማኖቶች ሽፋን የተከሰተውን የጸጥታ ችግር ለመፍታት የሃይማኖት አባቶች፣ ወጣቶችና አመራሩ ችግሩን ለመፍታት ርብርብ እየተደረገ መሆኑን ገልጸዋል። የመተሳሰብ አንድነትና ተከባብሮ የመኖር እሴታችንን በመጠበቅ በከተማችን የተጀመረውን ልማት መደገፍ ይገባናልም ሲሉ ከንቲባው ማሳሰባቸውን የአማራ ክልል መንግስት ኮሚኒኬሽን አስታውቋል።
በህዳሴው ግድብና በከፍተኛ የፋይናንስ ተቋማት ላይ ያነጣጠሩ የሳይበር ጥቃቶች መክሸፋቸውን የኢንፎርሜሽን መረብ ደህንነት አስተዳደር ገለጸ። Black Pyramid Wall በሚል ስያሜ የሳይበር ጦርነት መከፈቱንም የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሹመቴ ግዛው ተናግረዋል። የሀገሪቱን ሰላምና እድገት በማይፈልጉ ሀገራት የሚደገፍ ድርጅት የህዳሴ ግድብ ግንባታውን ለማስተጓጎል በማቀድ ነው እየሰሩ ያሉትም ተብሏል። የፋይናንስ ተቋማት የሚጠቀሙባቸውና እርስ በርሳቸው የተሳሰሩ 37 ሺህ ኮምፒውተሮች ላይ ጥቃት በመፈጸም የህዳሴ ግድቡን ለማስተጓጎል እንደተሞከረም ገልጸዋል። ግድቡን በተመለከተ ከአመራርነት እስከ ግንባታ እቃ ማጓጓዣ የሚያጠቃልሉ ስራዎች ላይ የሳይበር ማህደሩን በመጠቀም ከፍተኛ ክትትል ይደረጋልን ብለዋል። በህዳሴ ግድቡ ላይ የሚቃጡ የሳይበር ጥቃቶች እስካሁን ምንም አይነት ጉዳት ሳያደርሱ እንዲመክኑ ቢደረግም አሁንም የፋይናንስ ተቋማት ላይ ተመሳሳይ ጥቃት እየተሰነዘሩ መሆኑን አስታውቀዋል። የሳይበር ጥቃቶችን ለመከላከል ሁልጊዜም አንድ እርምጃ ቀድሞ ማየት፣ ማቀድና መተግበር ያስፈልጋል ማለታቸውን የኢትዮጵያን ፕሬስ ድርጅት ዘገባ ያመላክታል። የእርዳታ ሰጪዎች መቀነስና የኮቪድ-19 ወረርሽኝ በመጀመሪያ ደረጃ የጤና አገልግሎት የሚሰጠውን የበሽታ ቅድመ መከላከል አዳክሞታል ተባለ። የጤና ሚኒስቴር ሲያደርግ የነበረውን የመጀመሪያ ደረጃ ጤና አገልግሎት ግምገማ ውጤት ይፋ አድርጓል። ኦቦሌሳ ዶላ ዝርዝር አለው።
የጤና ሚኒስቴር መርክ በተሰኘ ተቋም በኩል ሲያደርግ የነበረውን ግምገማ ውጤት ይፋ ባደረገበት ወቅት በአመራር ደረጃ ከፌዴራል የሚሆን ከክልል አመራሮች ዘንድ መልካም የሚባል የአመራር አፈጻጸም፣ የቁሳቁስ መሟላትና የገንዘብ አጠቃቀም መኖሩ ተጠቁሟል። ሌላው በጥናቱ ይፋ የተደረገው ጉዳይ ደግሞ በገጠር አካባቢዎች ከ5 ዓመት በታች የሆኑ ህጻናት ሞት በ18% ከከተማ ይልቅ ሲጨምር፣ ገጠራማ አካባቢ የሚኖሩ ሴቶች በርቀትና ገንዘብ እጥረት ምክንያት በቂ የመጀመሪያ ደረጃ ጤና አገልግሎት አለማግኘት ነው። ለአብነት እንኳን በሐረር፣ ድሬዳዋና አዲስ አበባ ከተሞች የተሻለ የመጀመሪያ ደረጃ ጤና አገልግሎት መኖሩ ይፋ ተደርጓል። በተቃራኒው በህጻናትና ሴቶች ጤና ዙሪያ ስራዎች በትክክል አለመሰራታቸው ተገልጿል።
ምንድነው ጥናቱ የሚያሳየው? ይሄ under 5 mortality የምንለውን የገጠርና የ rural ና urban ወይ የገጠርና የከተማውን ማወዳደር ላይ ነው እንትን ያልነው። So አንደኛው finding ኡ ምንድነው የሚያሳየው? ገጠር ላይ ያሉ ልጆች more of ይሄ under 5 mortality እንዳለ ነው ከ urban ኡ ላይ። ና one of the የሚያሳየው እሱ ነው። ሌላ ደግሞ በ equity ላይ ይሄ የገጠርና የ rural፣ የገጠርና የከተማ ወይ በ wealth quintile ም ወይ በፋይናንስም ጉዳይ ላይ ያሉ እናቶችንም compare አድርገናል እና finding ኡ የሚያሳየው more of ያው ገጠር ላይ ያሉ ልጆችና ገጠር ላይ ያሉ እናቶች ላይ ትንሽ equitable ያልሆነ ነገር የሚያሳይ ነገር ነው ያገኘነው ማለት ነው።
በገጠርና ከተማ መካከል ተመጣጣኝ ያልሆነ የፋይናንስ፣ የአመራር፣ ንብረት አጠቃቀም ልዩነት መኖሩን ጥናቱ አሳይቷል ያሉት የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ልዩነቱ እስከ 50% የሚሰፋበት ጊዜም አለ ብለዋል።
በተለይ የፍትሐዊነት ችግሮችን በተለይ አሁን አርብቶ አደር አካባቢ ላይ፣ ራቅ ያሉ ቦታዎች ላይ፣ ገጠራማ ቦታዎች ላይ፣ በመልክዓ ምድር አቀማመጣቸው ምቹ ያልሆኑበት ቦታ ላይ የመጀመሪያ ደረጃ የጤና አገልግሎት ስርዓት ደከም ብሏል። አሁንም በሚፈለገው ደረጃ አልመጣም። ከተሞች ላይ ምቹ ያሉበት ቦታዎች ላይና የአመራር ትኩረት ያለበት ቦታ ላይ መሻሻሎችና ብዙ ውጤቶች እየመጡ ነው። ክፍተቶች አሉ። ከዛም ውጭ እንግዲህ የአገልግሎት ጥራትም ስናይ በአብዛኛው ጥሩ መሻሻል ቢኖርም ግን አሁንም ከጥራት አኳያ ግን ገና ከግማሽ ያልዘለለ፣ እንግዲህ የዓለም ጤና ድርጅት በሚያስቀምጠው መስፈርት ስታይ ገና ግማሽ ላይ እንዳለን አሳይቷል። ይህ ስንል በተለይ አሁን አንድ እናት እስከምትወልድ ድረስ ቢያንስ አራት ጊዜ በጤና ተቋም መታ መታየት አለባት፣ ቢያንስ በጤና ጣቢያ ደረጃ። ከዚህ ስናይ ገና ግማሽ ላይ እንዳለን አይተናል። ብዙ የሚቀሩ ነገሮች እንዳሉና ከፍትሐዊነትም አኳያ ስታይ አሁን ከተማና ገጠር መካከል ብዙ ልዩነቶች አሉ። አንዱ እንደ ምሳሌ የምናነሳው ለምሳሌ አንዳንድ አገልግሎቶች ላይ ወደ ገጠር ስንሄድ በግማሽ ከከተማው የሚያንስበት ሁኔታ ታይቷል። ይሄ ጥናት ይሄንን አሳይቷል።
በጥናቱ ለተገኙ ክፍተቶች መፍትሄ የአመራር ክፍተትን ማስተካከልና የተሻለ የጤና ፖሊሲ መቅረጽ መንግስት የወደፊት የሚሰራባቸው ጉዳዮች ናቸው ብለዋል ዶክተር ደረጀ።
በቀጣይ የታሰበው አጠቃላይ የመጀመሪያ ደረጃ የጤና ክብካቤ ስርዓታችንን ማሻሻል አለብን፣ አሁን ካለው በጣም መሻሻል አለበት ተብሎ አቅጣጫ ተቀምጧል። ይሄን የምናደርግበትን ደግሞ የ15 ዓመት ስትራቴጂ መዘጋጀት አስፈላጊ ነው የሚሆነው። በየ5 ዓመቱ ከእቅዳችንና ከመንግስት ፖሊሲ ጋር አንድ ላይ አዛምደን፣ በተለይ መንግስትም ደግሞ በ10 ዓመት ውስጥ በጤና ላይ የያዛቸው እቅዶች አሉ። ከዚሁ ጋር አዛምደን አስተባብረን ለማስቀጠል አለብን ተብሏል። ከዚህ ውስጥ ትላልቆቹ ነገሮች እንግዲህ አሁንም አመራሩ በተለይ በሆስፒታሎችና በከፍተኛ ደረጃ የሚሰጡ አገልግሎቶች ብቻ ሳይሆን እነሱም በእርግጥ አስፈላጊ ናቸው። ከዛ በላይ ግን 80% የሚሆኑ በሽታዎችን መከላከል ስለምንችል፣ ተላላፊ ያልሆኑ በሽታዎችንም ጭምር ማለት ነው፣ መከላከልና ቢያንስ በሽታዎቹ ሳይከፉ በጤና ጣቢያና በጤና ኬላ ደረጃ እንክብካቤ መስጠት ስለሚቻል አመራሩ በነዛ ቦታዎች ላይ ትልቅ ትኩረት እንዲያደርግ።
ጥናቱ ከቢል ኤንድ ሜሊንዳ ጌትስ ፋውንዴሽን በተገኘ የገንዘብ ድጋፍ ባለፈው የፈረንጆቹ ዓመት 2021 ውስጥ ነው በሁሉም የሀገሪቱ አካባቢዎች የተካሄደው። በ2000 ዓመተ ምህረት 50.7% የነበረው የመጀመሪያ ደረጃ ጤና ተደራሽነት በ2019 በአጠቃላይ ወደ 90% ማደግ ችሏል።
አሃዱ 4 እንደቀጠለ ነው። ካፍታ ረፍት ስንመለስ ስለ ዓመታዊ የፕሬስ ነጻነት ቀን የምንነግራችሁ ይሆናል። አብራችሁን ቆዩ። አሃዱ 4 ካፍታ ረፍት ተመልሷል። በዓለም አቀፍ ደረጃ ዓመታዊ የፕሬስ ነጻነት ቀን ተከብሮ ውሏል። ተጨማሪ አለን። በአንድ ሀገር እንደ አራተኛ መንግስት የሚቆጠረው ሚዲያ ነጻነቱን እምብዛም እየሆነ መጥቷል የሚሉ መረጃዎች ይታያሉ። አሁን ባለንበት ወቅትም ለሚዲያ ባለሙያዎች የዲጂታል ዘመኑ እንደ ችግር እየተነሳ ነው። በዚህም የዘንድሮ ዓለም አቀፍ የፕሬስ ነጻነት ቀን "Journalism under Digital Siege፣ ጋዜጠኝነት በዲጂታል ከበባ ውስጥ" በሚል መሪ ቃል እየተከበረ ነው። የዲጂታል ዘመኑ ሙያው ላይ እያሳደረ ያለው ኪሳራ ከፍተኛ ነው ሲልም ዩኔስኮ አስታውቋል። በዓለም አቀፍ ደረጃ የፕሬስ ነጻነት እያሽቆለቆለ ሲሆን 85% የሚሆነው የዓለም ሕዝብ ላለፉት 5 ዓመታት የፕሬስ ነጻነት በየሀገሩ ዝቅ ብሏል። በኢትዮጵያም እንዲሁ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ የተወሰዱ እርምጃዎች ለአብነትም የጋዜጠኞች መፈታት፣ የተዘጉ ሚዲያዎች መከፈት እንዲሁም በውጭ ሀገራት ይሰሩ የነበሩ ሚዲያዎች ወደ ሀገር መግባታቸው የተሻለ የሚዲያ እንቅስቃሴ እንዲኖር አድርጎ ነበር። በወቅቱም ኢትዮጵያ በፕሬስ ነጻነት ከዓለም ሀገራት ቀድማ ከነበረችበት 11 ደረጃዎችን በማሻሻል በፕሬስ ነጻነት 99ኛ ደረጃን ይዛ ተቀምጣ ነበር። በ2022 Reporters Without Borders ያወጣው መረጃ እንደሚያሳየው በፕሬስ ነጻነት ኢትዮጵያ 114ኛ ላይ ነው የምትገኘው። ይህም በሀገሪቱ ያለውን የፕሬስ ነጻነት ከጊዜ ወደ ጊዜ እያሽቆለቆለ መምጣቱን የሚያመላክት ነው። በፈረንጆቹ 2021 ብቻ በአገሪቷ ሁለት ጋዜጠኞች ከስራቸው ጋር ተያይዞ የተገደሉ ሲሆን ከ40 በላይ የሚሆኑት ደግሞ ለእስር ተዳርገዋል። ባለፉት 5 ዓመታት ውስጥ በዓለም አቀፍ ደረጃ 400 ጋዜጠኞች በስራ ላይ እያሉ ስለመገደላቸውም የዩኔስኮ መረጃ ያሳያል። የሲቪክ ማህበረሰብ ድርጅቶች ባለስልጣን በኦሮሚያ ክልል በድርቅ ለተጎዱ አካባቢዎች የሚውል የ15.5 ሚሊዮን ብር ግምት ያለው የአይነትና የገንዘብ ድጋፍ አደረገ። 8.5 ሚሊዮን ብር ያህሉ የአይነት ሲሆን 7 ሚሊዮኑ ደግሞ በገንዘብ መልክ የተደረገ ነው። በአጭር ጊዜ 250 ለሚጠጉ ሲቪክ ማህበራት ድርጅቶች ጥሪ በማድረግ ከ430 ሚሊዮን ብር በላይ ግምት ያለው ሀብት ማሰባሰብ ተችሏልም ተብሏል።
በዚህም በአማራ ክልል በጦርነቱ ለተጎዱ አካባቢዎች ከ300 ሚሊዮን ብር በላይ የሚገመት የአይነት እንዲሁም 6 ሚሊዮን ብር ደግሞ በገንዘብ ድጋፍ መደረጉን የሲቪክ ማህበረሰብ ድርጅት ባለስልጣን አስታውቋል። በተጨማሪም ለአፋር ክልል 100 ሚሊዮን ብር የሚገመት የአይነትና 4 ሚሊዮን ብር የገንዘብ ድጋፍ ተደርጓል ማለታቸውን ኢዜአ ዘግቧል። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ለተደረገው ድጋፍ አመስግነው በቀጣይም እንደ ሀገር የሚያጋጥሙ ችግሮችን ተቋቁሞ ለማለፍ በቡሶ ጎኖፋ የኦሮሚያ የመረዳዳት ባህል አሰራር መሰረት ከሲቪክ ማህበራት ጋር እንደሚሰሩም ተናግረዋል። ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። የኬንያው ፕሬዝዳንት ኡሁሩ ኬንያታ ምክትላቸው ከስልጣን እንዲለቁ ጠየቁ። የኬንያታና የምክትላቸው ዊሊያም ሩቶ አለመግባባት ነሐሴ ላይ በሚደረገው ምርጫ ጭምር የተፈጠረ ነው። ፕሬዝዳንቱ ምክትላቸው ኬንያ ከገባችበት የምጣኔ ሀብት ማጥ እንድትወጣ የፈየዱት ነገር የለም በሚል በተደጋጋሚ ይከሳሉ። ሩቶ በበኩላቸው የአገሪቱ ካቢኔ ከ2 ዓመታት በላይ ተሰብስቦ አያውቅም ሲሉ ኬንያታን ወቅሰዋል። ፕሬዝዳንት ኬንያታ ምክትላቸውን ከስራ የማባረር ስልጣን የላቸውም። ምክትሉ ከስልጣን ሊነሱ የሚችሉት በስራ ላይ ዳተኝነት ካሳዩና ከተከሰሱ ብቻ ነውም ተብሏል። ኬንያታ የምክትላቸው እጅን የመጨበጥ ፍላጎት እንደሌላቸውም ተናግረዋል። ፕሬዝዳንቱ የተቃዋሚ ፓርቲ መሪ የሆኑትን ራኢላ ኦዲንጋን ይደግፋሉ። ምክትላቸው ደግሞ በነሐሴው ምርጫ ለፕሬዝዳንትነት እወዳደራለሁ ባይ ናቸው። ሩሲያ በዩክሬን የወደብ ከተማ ላይ የሮኬት ጥቃት ማድረሷ ትችት እየተሰነዘረባት ነው። ሰኞ ጠዋት ላይ በደቡባዊ ዩክሬን ኦዴሳ ከተማ የተፈጸመው ጥቃት ውድመት ማስከተሉን የዓለም መገናኛ ብዙኃን እያስነበቡ ይገኛሉ። የመኖሪያ ሕንፃ መውደምና የ15 ዓመት ታዳጊ ሕይወቱን ማጣቱን ልታውቁ ይገባል ሲሉ የከተማው አስተዳደር አስገንዝቧል። ፕሬዚዳንት ዜሌንስኪም ይህንን አረጋግጠዋል። የሩሲያ ጥቃት በዩክሬን ኦርቶዶክስ ቤተ ክርስቲያን ላይም ጉዳት አድርሷል። የዩክሬን ባለስልጣናትም ጥቃቱን አውግዘዋል። ኦዴሳ የዩክሬን ግዛትና እጅግ አትራፊ የባህር ወደብ ናትም ይሏታል። ዋሽንግተን ፖስትና ቢቢሲ እንደዘገቡት ከተማዋ በስልታዊነትም ሆነ በምሳሌነት ሁነኛ ኢላማ ተደርጋ ትወሰዳለች። ታይዋን ከቻይና የሚሰነዘርባትን ጥቃት ለመመከት ከዩክሬን ትምህርት ወስዳለች ተባለ። ታይዋን ይህንን ትበል እንጂ ቤጂንግ ታይዋንን በእጄ ለማስገባት በየትኛውም ሰዓት ማድረግ የምችለው ቁልፍ የቤት ስራዬ ነው ስትል ዝታለች። የደሴቷ ታይዋንና የቻይና ሰጣ ገባ ጦሱ ዩናይትድ ስቴትስ ጭምር ደርሷል። ቢኒያም ካሴ እንደሚከተለው ተመልክቶታል።
The United States will pursue a free and open Indo-Pacific that promotes our interests.
የራሳችንንና የአጋሮቻችንን እንዲሁም የወዳጆቻችንን ጥቅም ከፍ ለማድረግ ዩናይትድ ስቴትስ ነጻና ክፍት የሆነውን የኢንዶ ፓሲፊክ ቀጠናን የምትከታተለው ይሆናል። የሁለትዮሽ የጠበቀ ግንኙነታችንን ለማጠናከር በባለብዙ ጎን ጉዳዮች ላይ እንሰራለን። እናውቃለን፣ ደቡባዊ የቻይና ባህር ቤጂንግ በማስፈራራት፣ ጣልቃ በመግባት እንዲሁም አብዛኛውን የቻይና ደቡባዊ ባህር የኔ ነው ትላለች። ይህ ህገወጥ የይገባኛል ጥያቄ በ2016 ውድቅ ተደርጓል።
These unlawful claims have been rejected by the 2016
ታይዋን ህልም ተፈርቶ ሳይተኛ አይታደር አይነቱ ፖለቲካ ገጥሞኛል ትላለች። ምዕራባውያኑም ያለ ጥቅማቸው ፍቅር አያውቅ ሆኖብኛል ስትል አንዳንዴም ቢሆን ለመውቀስ እየሞከረች ነው። የሞስኮና የኪየቭ ጦርነት ስም ብዙ አይነት መሆኑን የጦር ተንታኞች ያምኑበታል። ዓለም ሶስተኛው የፕላኔቷ ጦርነት ውስጥ ለመግባት ደጅ ላይ ቆማለች የሚሉም አሉ። የፑቲን ሰዎች ደግሞ ሞስኮ ብቻዋን ቆመች እንጂ ጦርነቱማ ዓለም አቀፋዊ ነው ይሉታል። ቻይና የዩክሬንን ከተሞች ቃጠሎ ዳር ሆና እየሞቀች ነው በሚልም በምዕራባውያኑ ትተቻለች። ህንድም ወቀሰው አልዘለላትም። ዋሽንግተን፣ ለንደንና ፓሪስን በጦርነቱ ቀጥታ ተሳታፊዎች አይደለንም ይበሉት እንጂ የዜሌንስኪን ወታደሮች እስከ አፍንጫቸው እያስታጠቁ ነው በሚል ክስ ይቀርብባቸዋል። ጀርመንም ብትሆን በኦላፍ ሾልዝ አማካኝነት የፖሊሲ ለውጥ እስከ ማድረግ የዘለቀ ፖለቲካዊ ቁርጠኝነት ውስጥ መዘፈቋ የሩሲያንና የዩክሬን ጦርነት ከግዛት መነጣጠቅ፣ ከነዳጅ ፖለቲካ ብሽሽቅ ባለፈ ምጣኔ ሀብታዊ ጫናው ገሃድ የወጣ መሆኑን የሚያስመለክት ነው ይሉታል። አውሮፓውያንን የሩሲያ ኃይሎች እነ ሁሉ አማረሽ በዩክሬን ሰበብ ሞስኮን መንካት እንደ ቅዠት ቁጠሩት ይሏቸዋል። ቻይና፣ ሩሲያና ዩናይትድ ስቴትስ ያላቸው ጦር ረቂቅ ከመሆኑን ባሻገር ወታደራዊ አሰላለፋቸው ገላጋይ የሌለው ጦርነትን ለዓለም ዳፋ እንዳይሆኑባት እንሰጋለን የሚሉት የኤዥያ ፖለቲከኞች የዩክሬን አሁናዊ የፖለቲካ ነውጥ ከራስ ገዟ ታይዋን ጋር ለማስተሳሰርም ይሞክራሉ።
ምንም አልተፈጠረም። ፖሊሲያችንን በምንም አንለውጥም። እንደዛ አይደለም፣ አይደለም። እኔ ያልኩት ራሳቸው መወሰን አለባቸው። እነሱ ታይዋኖች፣ እኛ አይደለንም። እናም ነፃ መውጣትን እያበረታታን አይደለም። እኛ የምናበረታታው የታይዋን ሕግ የሚፈልገውን በትክክል እንዲያደርጉ ነው። እኛ የምናደርገው ያንን ነው።
Taiwan Act requires. And that's what we're doing.
ታይዋን በ1940ዎቹ በማኦዜዱንጋውያን የእርስ በርስ ጦርነት ወቅት ራሷን የቻለች ሀገር አድርጋ በራሷ ህገ መንግስት፣ ፕሬዚዳንትና ጦር የተመሰረተ ህልውና እንዳላት እስካሁን ድረስ ትሞግተው እንጂ ኮሚኒስቶቹ ከተቻለ በሰላም ካልሆነ ደግሞ በኃይል ትቀላቀያታለች ሲሉ ይዝቱባታል። ይህ ፖለቲካ ታዲያ የዋሽንግተኖችን በርም ለማንኳኳት አስገዳጅ ሆኗል። ታይዋኖች የዋሽንግተኖች ጉዳይ አስፈጻሚ ተደርገው ይቆጠራሉ። ዩናይትድ ስቴትስ ታይዋን ከቻይና የሚቃጣባትን ማናቸውንም ጥቃት ለመመከት ትችል ዘንድ ድጋፍ እናደርጋለን የሚል በህግ የተደገፈ አቋም አላት። ዴሞክራቶችም ሪፐብሊካኖችም ገለልተኞቹም ቢሆኑ በዚህ ይስማማሉ። በእርግጥ የቻይናን ሁለንተናዊ ግስጋሴ ለመጥለፍ ዋሽንግተኖች ታይዋንን እንደ ጦር መሳሪያ መጠቀማቸው የማይካድ ቢሆንም ጡንቻቸውን ያበረቱት ሺጂንፒንግ የነ ባይደንን አካሄድ በቀላሉ ይመለከቱታል ተብሎ አይገመትም። አወዛጋቢዋ ደሴቷ ታይዋን የዩክሬን ጦርነት በሚገባ እየተከታተለችው ከመሆኑም በላይ በርካታ ትምህርቶችን እየቀሰመች መሆኑን የውጭ ጉዳይ ሚኒስትሯ ጆሴፍ ዉ አጽንኦት ይሰጡበታል። ጆሴፍ እንደሚሉት ቤጂንግ ታይዋንን ሩሲያ በዩክሬን ላይ እንዳደረገችው ልታደርግ ትችላለች። ፑቲን ህልማቸውን በቀላሉ ባለማሳካታቸውና የዓለም አቀፉን ማህበረሰብ ግፊት ግምት ውስጥ በማስገባት የተሰጠ አስተያየት መሆኑ ነው። የሞስኮ ሰዎች ምዕራባውያኑን ሰላይ ቢያስቀምጡ እንጂ እንደኛ በቴክኖሎጂ መቼ ይፎካከሩናል ሲሉ ይደመጣሉ። በእርግጥ ቀልድ እንደሆነ አውሮፓውያኑ አጸፋዊ ምላሽ ይሰጣሉ። ብራሰልስ የሶቪየት እቅድ በፑቲን አእምሮ ውስጥ እዚህም እዛም ይመላለሳል እንጂ አንዳችም ነገር ሊያሳኩ አይችሉም በሚል ትችታቸውን ይሰነዝራሉ። ታይዋን በጥንቃቄ የምትመለከተው የሩሲያና የዩክሬን ጦርነት ደሴቷ ትምህርት እንድትቀስምበት እድል ፈጥሮላታል ቢሏትም የሚሆነው ግን ሌላ ሊሆን ይችላል በሚል በርካታ ስጋት ተጋርጧል። በእርግጥ የነጩ ቤተ መንግስትና የዳውኒንግ ስትሬቶቹ የለንደን ሰዎች የክሬምሊኖችን ድርጊት ቢያወግዙም በግልጽ ከዩክሬኖች ጎን መቆምን አልመረጡም። ቤጂንግም ብትሆን ለታይዋን ፊት ከሰጧት ሀገር የመሆን ህልሟ የሰመረላት ይመስላታልና ቢቀርባት ባይናት። በየጊዜው የታይዋንን የአየር ክልሎችና የሚሳይል መቃወሚያ ጥሰው የሚገቡት የቻይና ረቂቅ ተዋጊ ጀቶች ጥቃት ከጀመሩ ደሴቷ ትቋቋማቸዋለች ወይ የሚለው ጉዳይ አጠያያቂ ነው። ቤጂንግ ቴፒን የምትመታ ከሆነ የዋሽንግተን ሚና ምን ይሆናል የሚለውም የራሱን ምላሽ የሚሻ ነው። የዩክሬንና የሩሲያ ሁኔታ የቻይናና የታይዋንን እጣ ፋንታ የሚመስል ነው ቢሉትም ታይዋኖች ሀገርና ግዛትን ይለዩ እንጂ ስትል ቤጂንግ ፖለቲካዊ ትችት ሰነዝራለች። ጋዜጠኞቹን ባልተጣራ ወሬ ሞትኩ እንጂ መቼ ማጣራቱን ተጠመዱበት ይላሉ የሺጂንፒንግ ሰዎች። የብሪታንያ የውጭ ጉዳይ ሚኒስትር ሊዝ ትሩስም ዓለም አቀፉ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ዩክሬንን እንዳስታጠቀው ሁሉ ታይዋንንም ማስታጠቅ ይጠበቅበታል ማለታቸው ቻይናና ሩሲያ በአንድ ግንባር ከተሰለፉ ውድመቱን የከፋ የሚያቆማቸው ኃይል እንደማይኖርም መገመት ያስፈልጋል ተብሏል። በእርግጥ የዋሽንግተኖችን የበረታ ወታደራዊ ጡንቻ መመከት ይችላሉ ወይ የሚለውም ራሱን የቻለ ጥናት የሚፈልግ ነው ተብሏል። ታይዋንን በአንድ ጊዜ መቆጣጠር የማይችሉ መስሎ ከታያቸው ቆም ብለው ሁለቴ ሊያስቡ ይገባል ይላሉ የደሴቷ የውጭ ጉዳይ ሚኒስትር። ከ1941 ዓ.ም ጀምሮ ሀገር ሆኛለው የምትለው ታይዋን ዓለም አቀፍ ጦስ ይዘሽ ትመጫለሽ በሚል መካሪ እንዳጣች እየተነገረ ነው። ዘገባው የሲኤንኤን እና የቲአርቲ ወርልድ ነው።
Taiwan has sounded the alarm on a growing military threat from China.
አህዱ አራትን ከማጠናቀቃችን በፊት ዋና ዋናዎቹን ላስታውሳችሁ። በኢትዮጵያ በቀጣይ 10 ዓመታት ውስጥ በሁሉም ከተሞች 6 ሚሊዮን ቤቶችን መገንባት ካልተቻለ የመኖሪያ ቤት ችግር አሁን ካለው ሁኔታ የከፋ ሊሆን እንደሚችል ተጠቆመ። በጎንደር ከተከሰተው የጸጥታ ችግር ጋር በተያያዘ ኃላፊነታቸውን አልተወጡም የተባሉ ስድስት የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ዋሉ። ታይዋን ከቻይና የሚሰነዘርባትን ጥቃት ለመመከት ከዩክሬን ትምህርት ወስዳለች ተባለ። አህዱ 24 ተጠናቋል። ሄርሜላ ፍቃደ ነበርኩ። ከቀሪ የአህዱ ፕሮግራሞች ጋር መልካም ጊዜ።